ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የመጋቢት 16 ቀን 2018 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ባለፈው ምርጫ ብልጽግናን ከወከሉ የአዲስ አበባ ተመራጮች ውስጥ ከ60% በላዩ በአዲስ ተተኩ። በኢትዮጵያ የተለያዩ የተሽከርካሪ የሰሌዳ ቁጥሮችን ለሚፈልጉ የጨረታ ጥሪ ቀረበ። በኬንያ ጨቅላ ሕጻናትን ጨምሮ የበርካታ ሰዎችን አስክሬን የያዘ የጅምላ መቃብር ስለመገኘቱና ሌሎችም ዘገባዎችን ይዘናል። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በዩቲዩብ ማድመጥ ትችላላችሁ። ለቀጣይ 20 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በ2013 ዓ.ም በተደረገው አጠቃላይ ምርጫ ገዢው ብልጽግና ፓርቲን ወክለው በአዲስ አበባ ከተመረጡት የፓርላማና የከተማ ምክር ቤት ተመራጮች ውስጥ 62% በአዲስ ተተኩ። ቢቢሲ የተመለከተው የእጩዎች ዝርዝርን በተመለከተ ማብራሪያ እንዲሰጠን ባልደረባችን አማኑኤል ይልቃልን ስቱዲዮ ጋብዘናል። አመሰግናለሁ አማኑኤል። በተመለከትከው የእጩዎች ዝርዝር ውስጥ አዳዲስ ወይም ደግሞ ነጥረው የወጡት ነገሮች የትኞቹ ናቸው ከሚለው እንጀምር።
በጣም ጥሩ። እንግዲህ የብልጽግና ፓርቲ በአዲስ አበባ ከተማ ለከተማ ምክር ቤትና ለፓርላማ ያቀረባቸው በአጠቃላይ 154 እጩዎች ናቸው። ከነዚህ ውስጥ 96 ያህሉ በስድስተኛው አገር አቀፍ ምርጫ በ2013 በተደረገው በአዲስ አበባ ከተማ ያልተወዳደሩ እንደሆነ ከሰነዱ መመልከት ችለናል። ብልጽግና እንግዲህ ለፓርላማ ያቀረባቸው 20 እጩዎችን ነው። ባለፈው 22 እጩዎችን ነበረ ያቀረበው። ስለዚህ አሁን በሁለት ቀንሷል ማለት ነው። ከ20ዎቹ እጩዎች ውስጥ 16 ያህሉ የፌዴራል መንግስት ከፍተኛ ባለስልጣናት ናቸው። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ፣ የጤና ሚኒስትሯ መቅደስ ዳባ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትሯ እናት አለም መለስ ተጠቃሽ ናቸው። አዲስ የአዲስ አበባ እጩዎችን ከተቀላቀሉት መካከል ማለት ነው። በሌላ በኩልም ደግሞ የ artificial intelligence ዋና ዳይሬክተር ወርቁ ጋቸና፣ የጤና ሚኒስትር ዴኤታ ሳረላ አብዱላሂ እንዲሁም ሌሎች ከፍተኛ የፌዴራል መንግስት አመራሮች ተካተዋል ማለት ነው። እነዚህ ከፍተኛ አመራሮች የተካተቱት ለፓርላማው ነው። ከፓርላማው ባሻገርም ግን ለከተማዋ ምክር ቤት የታጩ ከፍተኛ የፌዴራል አመራሮች አሉ። የፍትህ ሚኒስትሯ ሀና አርአያ ስላሴና የማዕድን ሚኒስትሩ ሀብታሙ ተገኝ በዚህ መካከል ይጠቀሳሉ። በአጠቃላይ ገዢው ፓርቲ ለአዲስ አበባ ከተማ ምክር ቤት እንዲወዳደሩ ያቀረባቸው 134 እጩዎች ናቸው። ከዚህ ውስጥ 51ዱ ብቻ ናቸው የባለፈው ምርጫ ላይ ተወዳድረው አሁንም በድጋሚ በእጩነት የቀረቡት፣ ቀሪዎቹ አዲስ ናቸው። በነባርነት ከቀጠሉት መካከል የከተማዋ ከንቲባ አዳነች አቤቤ፣ የሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ እንዲሁም የጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ናቸው። እነዚህ እንግዲህ በድጋሚ የቀጠሉት የከተማ ከፍተኛ አመራሮች ናቸው ማለት ነው።
በእጩዎች ዝርዝር ውስጥ ይካተታሉ ተብለው ተጠብቀው የነበሩና ሳይካተቱ የቀሩ ወይም ደግሞ መካተታቸው ያልተጠበቀ የሚባሉት የትኞቹ እጩዎች ናቸው?
በአሁን በእጩነት ካልተካተቱት መካከል የከተማዋ ከንቲባ ከ2014 ጀምሮ በምክትል ከንቲባነት ሲያገለግሉ የነበሩት ዣንጥራር አባይ ናቸው። ዣንጥራር አባይ አሁን በአዲስ አበባ ከተማ ሳይሆን በአማራ ክልል ሰሜን ወሎ ዞን መቄት አንድ ምርጫ ክልል ውስጥ ነው በእጩነት የቀረቡት። ከዚህም ባሻገር በአዲስ አበባ ከተማ ምክር ቤት ስብሰባዎች ላይ ሞጋት ጥያቄዎችን በማቅረብ የሚታወቁት ዶክተር ሲሳይ መንግስቴም የእጩዎች ዝርዝር ውስጥ አልተካተቱም። ሌላው ለየት ያለው ነገር ብልጽግና በአዲስ አበባ ከተማ ውስጥ ካሉ 23 መቀመጫዎች ውስጥ የፓርላማ ማለት ነው በሶስቱ እጩዎችን አለማቅረቡ ነው። እንግዲህ እንደምናስታውሰው በ2013 በተደረገው ምርጫ ብልጽግና ለፓርላማ እጩ ያላቀረበው የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ዳንኤል ክብረት በተወዳደሩበት ምርጫ ክልል ነበረ። በአሁኑ የእጩዎች ዝርዝር ውስጥ ዳንኤል ክብረት በየትኛውም የምርጫ ክልል ይወዳደራሉ ተብሎ አልተጠቀሰም። ብልጽግና ፓርቲም እሳቸው በተወዳደሩበት የምርጫ ክልል ውስጥ የራሱን እጩ አቅርቧል። ከዚህ በተጨማሪ ፓርቲው እጩ ካላስመዘገበባቸው የፓርላማ ምርጫ ክልሎች ውስጥ በሁለቱ የሚወዳደሩት የተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ አመራሮች ናቸው። ሁለቱ ቦታዎች ላይ ፓርቲው በቅርቡ ባደረገው አስቸኳይ ጠቅላላ ጉባኤ መሪ ሆኖ የተመረጡት ኢዮብ መሳፍንትና የኢዜማ ምክትል መሪ ንጋቱ ወልዴ ይወዳደራሉ። ብልጽግና እጩ ያላቀረበበት ሶስተኛው ምርጫ ጣቢያ ላይ ከሚወዳደሩ ሰዎች መካከል ደግሞ አብንን ወክለው የፓርላማ አባል ሆነው ባለፈው ምርጫ ላይ የተመረጡት አበባው ደሳለው ይገኙበታል። ብልጽግና እንግዲህ ካቀረባቸው እጩዎች መካከል አርሶ አደር፣ ባለሀብት፣ መምህር እንደሆኑ የተገለጹ ሰዎች ይገኛሉ። ከዚህም በተጨማሪ ለየት ባለ መልኩ በመዝናኛ ኢንዱስትሪ የምናውቃቸው ሁለት ግለሰቦችም ከምርጫ እጩዎች ውስጥ ተካተዋል። አንደኛው ስመጥሩ የሙዚቃ አቀናባሪ ካሙዙ ካሳ ነው። ካሙዙ ካሳ በየካ ክፍለ ከተማ ለአዲስ አበባ ከተማ ምክር ቤት አባልነት በእጩ ቀርቧል። እንዲሁም የቀድሞ የኢቲቪ መዝናኛ ፕሮግራም አቅራቢ እንዲሁም ደግሞ ዘንድሮ ለዘጠነኛ ጊዜ የተካሄደው ኦዳ አዋርድ አዘጋጅ የሆነችው በሻቱ ቶለማርያም በተመሳሳይ በየካ ክፍለ ከተማ ውስጥ ለከተማው ምክር ቤት በእጩነት ቀርባለች።
በኢትዮጵያ ለሚንቀሳቀሱ ተሽከርካሪዎች አዲስ የመለያ ሰሌዳ ቁጥር ለመስጠት የትራንስፖርትና ሎጂስቲክስ ሚኒስቴር የጨረታ ጥሪ አቀረበ። ሚኒስትሩ በመላው አገሪቱ የተሽከርካሪዎች የሰሌዳ ቁጥርን ለውጥ ለማድረግ የሚያስፈልገውን ዝግጅት እንዳጠናቀቀና በቅርቡም አዲሱን የሰሌዳ መለያ ቁጥር መስጠት እንደሚጀምር አስታውቋል። ምንተስኖት ተሾመ ዝርዝር አለው።
ባለፈው ዓመት በጸደቀው የአዲስ ታርጋ ለውጥ መመሪያ መሰረት በኢትዮጵያ የሚመዘገቡ ሁሉም ተሽከርካሪዎች በአሁኑ ወቅት ያላቸውን የተለያዩ ክልሎችና የከተማ አስተዳደሮችን መለያ ፊደላትን በመተው በወጥነት ET በሚል የሚተካ ይሆናል። በተጨማሪም መመሪያው የተለያዩ አዲስ የተሽከርካሪ የመለያ ሰሌዳ ቁጥር አሰራሮችን ያካተተ ሲሆን፣ በዚህም መሰረት ልዩ መግለጫ ያለው የተለየ የመለያ ቁጥር ሰሌዳ የሚፈልጉ ግለሰቦች በሚያቀርቡት ጥያቄ መሰረት እንደ ሁኔታው በልዩ ሁኔታ ሊሰጣቸው እንደሚችል አመልክቷል። ይህንንም መሰረት በማድረግ የትራንስፖርትና ሎጂስቲክስ ሚኒስቴር የተሽከርካሪዎች የሰሌዳ ቁጥር ለውጥን ከመጀመሩ በፊት ግለሰቦች ወይም ተቋማት የሚፈልጓቸውን የሰሌዳ ቁጥሮች አጫርቶ ለአሸናፊዎች ለመስጠት ጥሪ አቅርቧል። ሚኒስቴሩ በማህበራዊ ሚዲያ ገጹ ላይ ባወጣው ማስታወቂያ ላይ ፍላጎቱ ያላቸው ወገኖች በአንድ ሳምንት ውስጥ እንዲመዘገቡ ከማሳወቅ ውጪ ለጨረታው የሚያስፈልገውን ነገር በዝርዝር አልገለጸም። ባለፈው ዓመት ሚያዝያ ወር በኢትዮጵያ የተሽከርካሪዎች የመለያ ቁጥር ሰሌዳ አይነቶችና ምልክቶች መወሰኛና የአገልግሎት አሰጣጥ መመሪያ 1050/2017 ሰነድ ላይ በአገሪቱ ያሉ ተሽከርካሪዎች የመለያ ቁጥር ሰሌዳ እንደሚቀየርና ሌሎችም ዝርዝር ጉዳዮች ይፋ መደረጉ ይታወሳል። በወቅቱ የተሽከርካሪዎች መለያ ቁጥር ሰሌዳን መለወጥ ኢትዮጵያ የተቀበለቻቸው ዓለም አቀፍ ስምምነቶች መሰረት እንዲያደርጉ እንዲሁም ሌሎች ችግሮችን ለመቆጣጠርና ለማስወገድ መሆኑ ተገልጿል። በዚህም መሰረት በመላው ኢትዮጵያ አገልግሎት ላይ የሚውሉት የሰሌዳ ቁጥሮች ተመሳሳይ መለያ እንዲኖራቸው እንደሚደረግ ተደንግጓል። በዚህም ሁሉም የተሽከርካሪ መለያ ቁጥር ሰሌዳዎች በእንግሊዝኛ ETH እና በግዕዝ ፊደላት ET የሚሉ ኢትዮጵያን የሚያመለክት አጭር ጽሑፍና የአገሪቱ ካርታ ይኖራቸዋል ተብሏል። በተጨማሪም የተሽከርካሪዎች የመለያ ቁጥር ሰሌዳዎች የቀለም ህብር፣ ፊደላት፣ የመለያ ቁጥር ሰሌዳዎቹ ሲመረት ለቁጥጥርና ለምዝገባ ዓላማ የሚያገለግሉ መረጃዎችን የሚሰጡ ምስጢራዊ ምልክቶች በሰሌዳዎቹ ላይ እንደሚኖር ተገልጿል። አዲሱ የመለያ ቁጥር ሰሌዳዎቹ የተሽከርካሪዎችን ባለቤት፣ የሚሰጡትን አገልግሎትና የኃይል አጠቃቀምን የሚያመለክቱ ቀለማት እንዲሁም ሌሎች መለያዎች እንደሚኖሯቸው ባለፈው ዓመት የወጣው መመሪያ ላይ ተጠቅሷል። በዚህም መሰረት በኤሌክትሪክ ወይም በታዳሽ ኃይሎች የሚሰሩ ተሽከርካሪዎች ሰሌዳ ከሌሎች በተለየ መልኩ አረንጓዴ ትራንስፖርት የሚል የጽሑፍ መለያ እንደሚይዙ ተመልክቷል። ከዚህም በተጨማሪ የትራንስፖርትና ሎጂስቲክስ ሚኒስቴር አሁን እንዳቀረበው ጥሪ ልዩ መግለጫ ያለው የተለየ የመለያ ቁጥር ሰሌዳ የሚፈልጉ ግለሰቦች በሚያቀርቡት ጥያቄ መሰረት በልዩ ሁኔታ ሊሰጣቸው እንደሚችል ተገልጿል። በሌሎች ሀገራት እንደሚሰራው ግለሰቦችና ተቋማት ለተሽከርካሪዎቻቸው የሚሆኑ የሰሌዳ መለያዎችን በሚፈልጉት አይነት በተለየ ክፍያ ያገኛሉ። በኢትዮጵያ አዲስ በሚጀመረው በዚህ አሰራር የተለየ የተሽከርካሪ መለያ ሰሌዳ ለሚፈልጉ ወገኖች አገልግሎቱ የሚሰጥበት ሁኔታና የክፍያ መጠንን በተመለከተ እስካሁን በይፋ የተገለጸ ነገር የለም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። በአጫጭር ዜናዎች የመካከለኛው ምስራቅን ጦርነት እንቃኛለን። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አገራቸው ከኢራን ጋር የምታካሂደውን ጦርነት እያጠናቀቀች እንደሆነ ተናገሩ። ፕሬዚደንት ዶናልድ ትራምፕ ደግሞ አስተዳደራቸው ስምምነት ላይ መድረስ ትፈልጋለች ካሏት ኢራን ባለስልጣናት መካከል ከሚመለከተው ሰው ጋር እየተነጋገረ መሆኑን ገልጸዋል። ፔንታገን ወደ መካከለኛው ምስራቅ የእግረኛና የአየር ወለድ አባላት የተካተቱበት ጦር መላኩን ለቢቢሲ ያረጋገጠ። የፔንታገን ቃል አቀባይ እንደተናገሩት የ82ኛው አየር ወለድ ዋና እዝ እንዲሁም ልዩ ኃይሎችና የአንደኛ ብርጌድ አባላት በመካከለኛው ምስራቅ ይሰማራሉ።
የኢራን መንግስት በፕሬዝደንት ትራምፕ በኩል የቀረበውን የድርድር እቅድ ውድቅ ማድረጉን የሀገሪቱ መገናኛ ብዙኃን ዘገቡ። የኢራን መንግስት የቴሌቪዥን ጣቢያ ከፍተኛ የፖለቲካና የደህንነት ባለስልጣናትን ጠቅሶ እንደዘገበው እየተካሄደ ያለውን ጦርነት ለማስቆም በአሜሪካ በኩል የቀረበውን ሀሳብ ቴሄራን ውድቅ አድርጋ የራሷን ቅድመ ሁኔታዎች አቅርባለች። በምዕራብ ኬንያ ኬሪቾ ከተማ ውስጥ ህጻናትን ጨምሮ የ32 ሰዎች አስክሬንን የያዘ የጅምላ መቃብር ተገኘ። ጉዳዩን በቅርበት እየተከታተለ ያለው ባልደረባችን ካሌብ ሞገስ ቀጣዩን ዘገባ አድርሶናል።
ወሬው ለመጀመሪያ ጊዜ የተሰማው ከ4 ቀናት በፊት ነበር። አንድ ግለሰብ በሰጠው ጥቆማ መሰረት ኬሪቾ ከተማ ትባላለች፣ ምዕራብ ኬንያ ነው የምትገኘው። አንድ መካነ መቃብር ውስጥ ሰዎች ሲቀበሩ አይቻለሁ ብሎ ነው ጥቆማውን የሰጠው። ፖሊስ ይህንን ተከትሎ ምርመራ ጀምሯል። ከፍርድ ቤት ትዕዛዝ ካገኘ በኋላም ከናይሮቢ የመጡ የአስከሬን ምርመራ ቡድን አባላት ቁፈራ ሲያደርጉ ቆይተዋል። ማክሰኞ ቀኑ ሙሉ መሀል ላይ በጣለ ዝናብ ምክንያት ቁፈራቸውን አቁሞ ነበር። እስከ ማታ ቀጥለው እንግዲህ የ32 ሰዎች አስከሬን ተገኝቷል። ይህንን ያሳወቁት የአስከሬን ምርመራ ቡድኑ ኃላፊ ዶክተር ሪቻርድ እንጆሮጌ ናቸው። በጣም ያልተለመደ ነገር ነው ሲሉ ሁኔታውን የገለጹት ሰባቱ አዋቂዎች ናቸው፣ 25ቱ ህጻናት ናቸው። ጨቅላ ህጻናት እንዳሉበትም አሳውቀዋል። በጅምላ መቃብር ውስጥ የሰውነት ክፍሎችም ተገኝተዋል። እንግዲህ እሳቸው እንደሚሉት አስከሬኖቹ ከሆስፒታልና ከሬሳ ማቆያ ክፍሎች የተገኙ ቢመስሉም እንግዲህ ከአስከሬን ምርመራ በኋላ የሚወሰን ይሆናል ብለዋል። ማክሰኞ ዕለት የኬንያ የወንጀል ምርመራ ቢሮ ኃላፊ ጉዳዩ የሚካበድ አይደለም፣ የጅምላ መቃብርም አይደለም ብለው መናገራቸው ኬንያውያንን አስቆጥቷል። ኬንያ እንግዲህ ለእንደዚህ አይነት ወሬ ብርቅ አይደለችም። በ2023 ማሊንዲ በምትባል የባህር ዳርቻ ከተማ አንድ ራሱን ፓስተር ነኝ ብሎ የሚጠራ ግለሰብ ጌታን ማግኘት ከፈለጋችሁ ራሳችሁን ማጥፋት አለባችሁ ብሎ ለተከታዮቹ በተናገረው መሰረት ሕጻናትን ጨምሮ የ429 ሰዎች የአስከሬን በጅምላ መቃብር ውስጥ መገኘቱ አነጋጋሪ ነበር። እንግዲህ ከኬሪቾ ጋር የሚያገናኘው ነገር ይኑር አይኑር አይታወቅም። የአስከሬን ምርመራው ተጠናቆ ለፖሊስ ውጤቱ ይፋ ይሆናል። የሰዎቹ አሟሟት ማንነታቸውም ይታወቃል ተብሏል። ለቤተሰብም የማሳወቅ ሂደት እንደሚኖር የአስከሬን ምርመራ ቡድን ኃላፊው ተናግረዋል።
የኢራንን የሚሳኤል አቅም ለማዳከም ተብሎ የተጀመረው የአሜሪካና እስራኤል ጦርነት አንድ ወር ሊደፍን የቀናት እድሜ ብቻ ቀርተውታል። ቴሄራን አህጉር አቋራጭ ሚሳኤሎችን መታጠቋ ሲነገር፣ አገሪቱ ግን ወደ 2000 ኪሎ ሜትር የሚወነጨፉ መሳሪያዎች ብቻ እንዳላት ተናግራለች። ለመሆኑ የኢራን ሚሳኤሎች ወደ ታላላቆቹ የአውሮፓ ከተሞች ሊደርሱ ይችላሉ? ተከታዩ ዘገባ በዝርዝር ይዳስሰዋል።
ኢራን በህንድ ውቅያኖስ ዲያጎ ጋርሲያ ደሴት ወደሚገኘው የዩናይትድ ኪንግደምና የአሜሪካ የጋራ ወታደራዊ ሰፈር ላይ የረዥም ርቀት ባላስቲክ ሚሳይሎችን ማስወንጨፏ በመካከለኛው ምስራቅ ያለው ግጭት እየተባባሰ መምጣቱን ያሳያል። በእርግጥ ሚሳይሎቹ ወደ ታቀደላቸው ኢላማ ሳይደርሱ ቀርተዋል። ነገር ግን የእስራኤል የመከላከያ ሰራዊት ጦርነቱ ከተጀመረ ወዲህ እንዲህ አይነት የረጅም ርቀት ሚሳይሎች ጥቅም ላይ ሲውሉ ይህ የመጀመሪያው እንደሆነ ተናግሯል። ቴሄራን እስካሁን ድረስ ሚሳይሎቹ መተኮሳቸውን በይፋ አላረጋገጠችም። የኢራን ሚዲያዎችም ቢሆኑ በዘገባዎቻቸው በአብዛኛው የውጭ መገናኛ ብዙኃንን ብቻ ጠቅሰዋል። ባለሙያዎች አሁን የከሸፈው ጥቃት እንዲሁም በርቀት ለሚገኙ ኢላማዎች ይህ ምን ማለት እንደሆነ የራሳቸውን ትንታኔ እየሰጡ ነው። በርሊን፣ ፓሪስና ለንደንን ጨምሮ የአውሮፓ ዋና ዋና ከተሞች በቴህራን ሚሳይሎች ኢላማ ሊሆኑ ይችላሉ። የዩኬ የካቢኔ ሚኒስትር ኢራን ለንደን መድረስ የሚችሉ የረዥም ርቀት ሚሳይሎች እንዳሏት ለማረጋገጥ የሚያስችል ምንም አይነት ግምገማ የለም ብለዋል። የቢቢሲ ኒውስ ፐርዣ ባልደረባ ጎክኔ ሀቢቢያድ የኢራን የሚሳይል ፕሮግራም ለረዥም ጊዜ የዓለም አቀፍ ትኩረት ማዕከል ሆኖ ቆይቷል ይላል። እስራኤልና አሜሪካ በጋራ ኢራን ላይ ጥቃት ሲከፍቱ በቴህራን የኒውክሌር መርሃ ግብር ላይ ስጋቶችን ለመፍታት ድርድር እየተደረገ ነበር። ዲያጎ ጋርሲያ አካል የሆነባቸው የቻጎስ ደሴቶች ከኢራን በግምት 3800 ኪሎ ሜትር ርቀት ላይ ይገኛሉ። ዎል ስትሪት ጆርናልና ሲኤንኤን ስማቸውን ያልጠቀሷቸውን የአሜሪካ ባለስልጣን መሰረት አድርገው ሁለት የባላስቲክ ሚሳኤሎች ወደ ደሴቱ መተኮሳቸውን ዘግበዋል። ነገር ግን ሁለቱ ሚሳኤሎች ኢላማቸው ላይ እንዳልደረሱ ተናግረዋል።
ሚሳኤል በአየር ላይ የተምዘገዘገ ሳለ መውደቁ ሲገለጽ፣ ሁለተኛው ደግሞ በአሜሪካ የጦር መርከብ መክሸፉ ተነግሯል። ቢቢሲ ዘገባዎቹ ትክክለኛ መሆናቸውን ተረድቷል። ኢራን ወደ ደሴቲቱ ሚሳኤሎችን ካስፈነጨፈች በኋላ ብዙም ሳይቆይ የእስራኤል የጦር አባል በአውሮፓ፣ በእስያና በአፍሪካ በርካታ ከተሞች አሁንም ለአደጋ የተጋለጡ መሆናቸውንና ባለፈው ዓመት ቴህራን እንዲህ አይነት አቅም ያላቸውን ሚሳኤሎች ለማምረት እንዳሰበች ማሳወቃቸውን ተናግረዋል። የእስራኤል ጦር ዋና አዛዥ ሌተናንት ጀኔራል ኤያል ዛሚር ወደ ቻጎስ ደሴቶች ሚሳኤል ከተተኮሰ በኋላ በማህበራዊ ትስስር ገጻቸው ላይ ባስቀመጡት የቪዲዮ መልእክት ግልጽ ማስጠንቀቂያ ሰጥተዋል። ኢራን 4000 ኪሎ ሜትር ርቀት ላይ ወደሚገኝ ኢላማ ሁለት አህጉር አቋራጭ ባላስቲክ ሚሳኤሎችን አስወንጭፋለች። ሚሳኤሎቹ እስራኤልን ለመምታት የታሰቡ አልነበሩም ብለዋል። ሚሳኤሎቹ የሚሸፍኑት ርቀት እስከ አውሮፓ ዋና ዋና ከተሞች ይደርሳል። በርሊን፣ ፓሪስና ሮም ሁሉም በቀጥታ ለአደጋ የተጋለጡ ናቸው ሲሉ አስጠንቅቀዋል። የቀድሞው የዩኬ ጥምር ጦር አዛዥ ጀኔራል ሰር ሪቻርድ ባሮንን ጨምሮ ሌሎች የመከላከያ ባለሙያዎች ይህ ሁሉ የኢራንን የሚሳኤል ክምችትና ተደራሽነት እንደገና መገምገም እንዳስገደዳቸው ለቢቢሲ ተናግረዋል። ቀደም ሲል የኢራን ሚሳኤሎች 2000 ኪሎ ሜትር ርቀት መወንጨፍ እንደሚችሉ ያስቡ እንደነበር ጠቅሰው ዲያጎ ጋርሲያ ደግሞ 3800 ኪሎ ሜትር ርቀት ላይ ይገኛል ብለዋል። ኢራን እስካሁን ድረስ በባላስቲክ ሚሳይል ፕሮግራሟ ላይ ራሷ ላይ ገደብ ማስቀመጧን በመግለጽ ወደ 2000 ኪሎ ሜትር የሚወነጨፉ ብቻ እንዳላት ትናገራለች። ይህ ማለት እስራኤል በኢራን ሚሳይሎች ርቀት ውስጥ ስትሆን የአውሮፓ ሀገራት ግን አይደሉም። ሟቹ የኢራን ጠቅላይ መሪ አያቶላ አሊ ሀሚኒ በ2021 ምንም እንኳ ወታደራዊ መሪዎችና አብዮታዊ ዘቡ ባይስማማም ይህ ውሳኔ የፖለቲካ ምርጫ እንጂ ሚሳኤሎችን በማምረት ረገድ የአቅም ገደቦች ኖረው አለመሆኑን ተናግረዋል። በወቅቱ እስራኤልን ማስጠንቀቅና አውሮፓን ላለማስደንገጥ በመፈለጋቸው መሆኑ ግልጽ ነው። ይሁን እንጂ ባለፈው ዓመት መስከረም ወር ላይ አንድ የኢራን የፓርላማ አባል ለመንግስት የቴሌቪዥን ጣቢያ እንደተናገሩት አብዮታዊ ዘቡ አህጉር አቋራጭ የባላስቲክ ሚሳኤል በተሳካ ሁኔታ መሞከሩን ጠቅሰው ሚሳኤሉ ስለሚሸፍነው ርቀት ግን ሳይገልጹ ቀርተዋል። በተጨማሪም የአሜሪካ ባለስልጣናት የኢራን የጠፈር ፕሮግራም አህጉር አቋራጭ የባላስቲክ ሚሳኤሎችን እንድትገነባ የሚያስችሏትን ቴክኖሎጂዎችን እንዳዘጋጀ ለረጅም ጊዜ ሲናገሩ ቆይተዋል። ይህም አስፈላጊ በሚሆንበት ጊዜ ቴክኖሎጂውን መጠቀም እንደምትችል ያሳያል። አንዳንድ ተንታኞችም በዚህ ይስማማሉ። በለንደን የሚገኘው የሮያል ዩናይትድ ሰርቪስ ኢንስቲትዩት የቀድሞ ዋና ዳይሬክተር ዶክተር ካሪን ቮል ሂፔል ለቢቢሲ እንደተናገሩት ኢራናውያን እስከ 10,000 ኪሎ ሜትር የሚጓዙ አህጉር አቋራጭ የባላስቲክ ሚሳይሎችን እያመረቱ ነው ብለዋል። ይህም ማለት ከኢራን የሚተኮሱ ሚሳይሎች አህጉር አቋርጠው አሜሪካ ሊደርሱ ይችላሉ ማለት ነው። የዩኬ ሚኒስትር የሆኑት ስቲቭ ሪድ ለቢቢሲ እንደተናገሩት ደግሞ ኢራናውያን ዩኬን ኢላማ እያደረጉ ነው ወይም ይፈልጋሉ ለሚለው ግልጽ የሆነ ግምገማ የለም ብለዋል። ዋናው አከራካሪ ጉዳይ ኢራን እንዲህ ያሉ የረዥም ርቀት ጥቃቶችን ለመፈጸም የሚያስፈልገውን ቴክኖሎጂ ታጥቃለች ወይ የሚለው ነው። ይህም ሚሳኤሎችን በእንደዚህ አይነት ረዥም ርቀት የመቆጣጠርና የመምራት ችሎታን ይጨምራል። እናም በዚህ ውስጥ ግልጽ የሆነ የስነ ልቦና ገጽታ አለ። አንዳንዶች ኢራን ኢላማዎቿን ለመምታት አስባ እንዳልሆነ ያምናሉ። ይልቁንም ቴሄራን ግልጽ የሆነ የማስጠንቀቂያ መልእክት እያስተላለፈች ነው ብለው ያምናሉ።
አድማጮቻችን፣ መርሃ ግብራችንን ከማጠናቀቃችን በፊት ስለ ኢራን ጦርነት አንድ ሁለት ዜናዎችን ጨምር። የኢራን የፓርላማ አፈ ጉባኤ ቴሄራን በአካባቢው ያለውን የአሜሪካ እንቅስቃሴ በተለይም የጦር ሰራዊቱን በቅርበት እየተከታተለች ነው ብለዋል። ያልተረጋገጡ ሪፖርቶች እንደሚጠቁሙት የትራምፕ አስተዳደር አፈ ጉባኤውን እንደ ሁነኛ አጋር ምናልባትም የወደፊት አገሪቱ መሪ አድርጎ ይወስዳል። በሌላ በኩል የኢራን መንግስት ከጠላት ጋር ግንኙነት ያላቸውና የእስላማዊ ሪፐብሊኩ ተቃዋሚዎች ናቸው ያላቸውን ሰዎች ንብረት መውረስ መጀመሩን የሀገሪቱ መገናኛ ብዙሃን ዘግቧል። በዚሁ ጦርነት ምክንያት ታዋቂዋ የላቲን ሙዚቃ ኮከብ ሻኪራ በዶሃና በአቡዳቢ የነበራትን ኮንሰርቶች ሰርዛለች። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በመቀላቀል ታገኛላችሁ። በዩቲዩብ ቻናላችን BBC News Amharic ላይ ወቅታዊ መረጃዎች፣ ትንታኔዎች፣ ቃለ ምልልሶችና ሌሎችም ዘገባዎችን ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።